ኑ ብሉ ሽምብራ ያ ጀማ። ይቺ 10 ብር ነው ተገዛው።
የዛሬው እንዴት ነው?
የዛሬው ምን
የዛሬው ምርጥ ነው። ይሻላል ከትናንትና ወዲያ ያለፈው ይሻላል።
ዝም ማለት አትችሉማ። ይኸውላችሁ ይችን 10 ብር ናት። አሁን ይችን 10 ብር ተገዝታ ነው እንግዲህ አላህ ያሳያችሁ ማለት ነው። እና ኑ ጠርጥሩ።
ወደ ውጭ ሀገር
አዲያ ምን አሻችሁ ብሉ።
ኧረ እኛ አንፈልግም ወደ ውጭ
እየገባሽ እኮ ነው። ኸላስ እሺ።
ሐሙስ ግዢ ፍየል፣ እኔም ዶሮዬን ገዝቼ አሁን ለሰው ላይ ባያቸው ደግ አይሉም።
ኧረ እኛ እኔም እሺ አልልም እንጂ አምሮኛል ዶሮ የዶሮ
ትግዛልሽ።
በጣም ነው ያማረኝ።
1000 ብር ዶሮ እኮ 1000 ብር ነው።
ኧረ ተይው።
እንዲህ አድርገሽ ሁለት ሁለት
ስሚ ይቺ ናት እንዴ እንትኒቱ ሚጥሚጣይቱ ቀይ ስሩ አልቋል።
ቲማቲም
አይዋ እዚህ ይቺ ናት እንዴ ሚጥሚጣ ታቃጥላለች። አርግልኝስ ኪሎ ስንት ነው?
ኧረ ኪሎ ምን ያደርግላት ነው? የ50 ብር አድርግላት።
የ50 ብር ግን ዲህን አድርገህ አድርግ።
ኧረ ጠቀም አድርገው አንተ።
ኧረ መረጥ አድርገህ አድርግበት እንጂ
እንዲህ አድርጎ የሚሰጥሽ አታገኝም። ሲጀመር 200 ብር እኮ ነው።
ወይኔ ወይ
የማትፈልጊው ነው እንዴ?
አሁ አድርጊው እንጂ ደግሞ አንቺ ዝም ብለሽ ላሁን
ብሩ ሳይቻለሽ እስቲ ና፣ ይሄ ደግሞ የ50 ብር አድርግልኝ።
ትናንሾቹን አድርጊ እንጂ ሲልጧቸውም ሲቆርጧቸውም ይመቻሉ። ያዥ።
እና ኮር አድርግልን እንጂ የ50 ብር ነው ኪሎ በየልጅ
አለኝ እኔ ይበቃችኋል እናንተ። አሁን ያለኝ ነው የሰጣችሁኝ። መቼ ተሰጥ
አድርጊ በዝታችሁ ልጅ ነው ጎመኑን ሳንረሳ እንድንገዛ።
ኧረ ቆይ እንጂ አለነ ካሮት ተገዝቶ አልተሰራም።
ድንች ያዥ ነው ረህም ኧረ ሞዲም እያዘለነ ያዥ።
ሰላም አለይኩም ወራህመቱላህ በረካቱ። ዲና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ አዲስ ቪዲዮ ይዤ መጥቻለሁ። Like፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። የዛሬው እንግዲህ ሐሙስ ነበረ እንደምታውቁት የሀራን ገበያ ነው የጎመኘ ነው። ዛሬ ዘወር ዘወር ብለን የመጣ ነው እና ምን ተወደደ ምን ተረከሰ ምን ረከሰ የሚለውን እኔ እንኳ ዛሬ የሄድኩት surprise ነበረኝ። ጓደኞቼ ከሳውዲ ሁለት ጓደኞቼ ያለ ጀዛቸውን ይክፈላቸው ለአብድረዛቅ በግዥለት ብለው ልገዛ ነበረ የሄድኩትኝ። ግን እንዲ አጋጣሚ ሆኖ ብር አይሰጡም፣ ከ2000 ብር በላይ አይሰጡም ባንኮቹና አልቻልኩም መግዛት ማለት ነው። እና በዚህ አጋጣሚ ወደ ወልዲያ ሄጄ እገዛለሁ የሚለውን ነው የተቸው መጣሁ ማለት ነው። እንግዲህ ሰሞኑን በገበያ በሚኖር ሰዓት ወልዲያ ሄጄ እገዛለሁኝ እንጂ እዚህ 2000 ብር በላይ አይሰጡም ማለት ነው። ከሰጡም እንዲያው እስከ 5000 ባለው ነው። እና ይሄን ይመስላችኋለሁኝ ውድ ቤተሰቦቼ። እና ሽንኩርት፣ ቲማቲም፣ ድንች ያለውን ነገር እንግዲህ ተከታተሉ ማለት ነው። እና የዛሬው ገበያዬ ጓደኞቼንም አመስግኑልኝ በዚህ አጋጣሚ። እና ጓደኞቼ ለአብዱረዛቅ ብለው 10,000 ልከውልኝ ነበር እና ያው እንግዲህ ይህንን 10,000 ብር ልገዛበት ነበር የሄድኩት፣ በጉን አልተሳካም። እና አመስግኑልኝ ጓደኞቼን አመስግኑልኝ። ወላሂ በጣም በጣም ከልብ እኔ እንጃ በጣም መልካም ሰው ናቸው ማለት ነው። ለአብዱረዛቅ በግ ገዝተሽ አብዩ ብለው የላኩት ብር አለ። ሳምንት እንግዲህ ኢንሻአላህ በተመቸ ሰዓት ደግሞ ሄጄ እገዛለሁ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ደህና ነኝ። እንደምታዩ አመሰግናለሁኝ። እና የእናቴ ጓደኛ አመሰግናለሁኝ። የሁሉ ሰው አመሰግናለሁኝ። ብር የሰጣችሁኝ አምላክ አምላክ አላሁማ ረስቻለሁኝ ሁሉ ነገር ማወራው እዚህ ሀገር ላይ አረበኛ ረስቻለሁኝ። እባካችሁ ሰው አረበኛ የሚያውቅ ሰው ይምጣ ያስለምደኝ። አሁን አላህ ይስጣችሁ ኢንሻአላህ። እንዲህ የሰጣችሁኝ ብዙ የሰጣችሁ ሀኒ በላይ ያ ረብ። አላሁመ አላህ አላሁመ እክትር አዕማለኩም ኢንሻአላህ። አያችሁ እናቴ የእናቴ እህት ገበያ ሄደዋል። ምን ገዙልኝ? ጫማ ገዙልኝ፣ ሙዝ ገዙልኝ፣ አሲር ገዙልኝ። ብቻ ይሄ ሁሉ ብቻ ያ ትንሽ ነገር ነው፣ ግን ቤቱም ሰሩልኝ። እባካችሁ ይህ የሚያምር ነገር ነው። እባካችሁ አመሰግናለሁ። ሁሉ ቤተሰብ ሀየሸው።
እና ውድ ቤተሰቦቻችንን ይመስላል አብዱረዛቅ እንግዲህ ዛሬ ያው በጉ አልተገዛም ማለት ነው። አብዱረዛቅ በጉ ስላልተገዛ ቅር አለህ እንዴ?
አላለኝ ቅር አላለኝ።
ሳምንት እገዛልሃለሁ ደግሞ።
ምንድን ነው ቅር ያለኝ?
በጉ ስላልተገዛ።
ምን ማለት ነው በጉ?
ፍየሉ ማለት ነው።
አዎ።
ቅር አለህ እንዴ?
ቅር አላለኝ።
አላለህም? ሳምንት እገዛልሃለሁ። ያው ጓደኞቼ ብሩን ልከውልኝ ገብቷልና ያው እንግዲህ አመስግናቸው። አመሰግናለሁ። ጀዛኩሙላሁ ኸይር ባላቸው።
አመሰግናለሁ አመሰግናለሁ። ጀዛኩሙላሁ ኸይር። የሁሉ እናንተ አሁን ስትከፍሉ ስትሰጡኝ ብር ያ ሁሉ ደስ ይለኛል። አመሰግናለሁ።
አላህ ይስጣችሁ።
አላህ ይስጣችሁ ኢንሻአላህ። እንደ ሰጣችሁኝ አላህ ይስጣችሁ ኢንሻአላህ። አው ያብዛላችሁ ኢንሻአላህ።
እና ደግሞ በጉን ስንገዛ ያው እንግዲህ እናሳያቸዋል ማለት ነው። እሺ እና በጉን ስገዛ ምን ስላሳያችኋለሁኝ። ለጊዜው ግን እንደነገርኳችሁ ባንክ ማውጣት ስላልቻልኩኝ ነው። እና ዛሬ ገበያ ደግሞ ሽንኩርት 110 ገብቶ ነበረ። ድንች 40 ብር፣ ጥቅል ጎመን ደግሞ ያው በ50ም በ60ም አለ። እንደገና ደግሞ ምን ነበር ሌላ ዘይት 240 ነው መሰለኝ፣ 50 30 ይሁን 40 ነው። እንደገና ደግሞ ሌላ ምን አለ? ሌላ ምን የገዛ ነው አለ? አቮካዶ 120 ብር ኪሎ። እንግዲህ ለአብዱረዛቅ ደግሞ አሲር ደርዘኑን ግዢልኝ ብሎኝ 300 ስንት ነው? 380 ብር ነው እንደዛ 70 ብር ነው የገዛሁለት ደርዘኑ። ሄይ እንዲያረግጥ እና ያው ተላጃው ስለገዛሁኝ አሁን አሲር ግዢልኝ ብሎ ገዛሁለት ማለት ነው። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበረ። Like፣ subscribe፣ share እያደረጋችሁ አበረታቱና እንግዲህ እየተንጫጩ ነው። ድምጽ ብዙ ድምጽ እየገባ ነው። ብቻ እንግዲህ ወደዛው አዳምጡት ማለት ነው።
እና ይሄን ይመስላችኋለሁኝ። አልሐምዱሊላህ ደስ ብሎኛል። ጓደኞቼንም አመስግኑልኝ፣ በረካ ሆኑልኝ። ወላሂ መልካም ጓደኛ እንደኔ መልካም ጓደኛ ይስጣችሁ። ወላሂ ለልጄ እኔ ከኔ በላይ ለልጄ የሚያስበው ብዙ ሰው ነው። ወላሂ በየሄድኩበት እሱም ማሻላ ተወዳጅ ነው። በየሄድበት ሁሉም ሰው ነው የሚወደውና አልሐምዱሊላህ በጣም ደስ ብሎኛል ጓደኞቼ። ዛሬ ስላልተገዛ ግን ወላሂ ዛሬ አስቤው ነው የሄድኩት የነበረውና ግን አልተሳካም እላችኋለሁኝ። አዲስ surprise ደግሞ data የአመቱ ሞልቻለሁ 10,000 ብር። ቀደም ብሎ ከወር በፊት 6,000 ነበር አሉ። እኔ አላወቅኩም። አሁን ግን የአመት 10,000 ገብቷል። በዛ ላይ ደግሞ በምንዛሬው ምክንያት ነው ያሉት። ለ2 አመት ደግሞ 13,500 የሞላለ ከወር በፊት ማለት ነው። እኔ ግን ያው ብቻ አልሐምዱሊላህ ምንም ማለት አይደለም። እና ይሄን ይመስላችኋል የዛሬው ገበያ እንግዲህ ይህን ይመስላል። እና እንግዲህ እስኪ የጎደለ ያነሰ የበዛ የተጨመረ፣ በነገራችን ላይ ገበያውን እኔ ሁሉንም እንደዚህ ቀጥ አድርጌ ማንሳት እየፈራሁኝ፣ ምክንያቱም የኛ ሀገር ሰው አልተለመደም ቪዲዮ። አሁን ለምሳሌ ሳውዲ ሆነው እዚህ ቤተሰቦቻቸውን ቢያዋቸው አየናችሁ ብለው ቢነግሯቸው ወይት እንዲህ እንዲህ ያለ ወቀሳ አይመጣም ብዬ ስለፈራሁኝ ያው ገበያይቱን ብቻ ነው ያነሳሁት። ምክንያቱም ሰዎችን ማንሳት አልፈለግኩም ችግር እንዳይፈጠር ብዬ ማለት ነው። እና ያን ይመስላል የኛ ሀገር ሰው ገና ነው። ስለዚህ አሁን ሚዲያ ላይ ሚዲያ እየሰራች ነው እያሉ አሁን እዚህ ራሱ ሴት ልጅ ምናምን እና ደግሞ ሴት ልጅ ብቻ ሳይሆን ምንድን ነው በቃ ቤታችንን አየነው እንዲህ አሁን ራሱ ወቀሳ እየመጣ ነው እና እንደዛ።